ማስተር አብነት ከበደ ላይ የደረሰው አስደንጋጭ ክስተት። የእስላሙ ጀግና አደም ካሚል ፕሮፌሰር የተሽከርካሪ ስጦታ ተበረከተላቸው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። እነሆ እንደተለመደው አዳዲስ መረጃዎችን ይዤ ወደ እናንተ ብቅ ብያለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ቀጥታ ወደ መረጃው። እንቁ የታሪክ አጥኚ አደም ካሚል ፕሮፌሰር ለማህበረሰቡ ላበረከቱት አስተዋጽኦ የተሽከርካሪ ስጦታ ተበረከተላቸው። ለታሪክ አጥኚው አደም ካሚል ፕሮፌሰር የተሽከርካሪ ስጦታ የተበረከተላቸው በዛሬው ዕለት በተከናወነው መርሃ ግብር ላይ ነው። በሲርለና በጎ አድራጎት ድርጅት በተካሄደው መርሃ ግብር ላይ ለታሪክ አጥኚው ስጦታ የተበረከተው ለማህበረሰቡ ላበረከቱት አስተዋጽኦ መሆኑንም በመድረኩ ላይ ገልጿል። ስጦታውን ያበረከቱት ባለሀብት ስማቸው አልተገለጸም፣ ማንነታቸው አልታወቀም። ምክንያቱም ኸይር ስራ የሚሰሩ ሰዎች ማንነታቸውን ይፋ ማድረግ አይፈልጉም። ቀኝ እጅህ ሲሰጥ ግራ እጅህ እንዳያይበት እንደማለት። በሰሜኑ ወሎ ገፍራ ወርሳ ሜንሳ ተብሎ በሚጠራው ቦታ በ1948 ገደማ የተወለዱት አደም ካሚል ፕሮፌሰር በአሁኑ ሰዓት እድሜያቸው ወደ 69 ደርሷል። አደም ካሚል በኢትዮጵያ ከቀሰሙት ከእስልምና ትምህርት በኋላ የከፍተኛ ትምህርታቸውን በቀዳሚነት የተከታተሉት በሳውዲ አረቢያ ኪንግ ሮያል ዩኒቨርሲቲ መሆኑንም ስለ ሕይወት ታሪካቸው የተጻፈው ሰነዶች ያመለክታል። ባለፉት በርካታ ዓመታትም በተለያየ የኢትዮጵያ ሙስሊሞች የተመለከቱ ጉዳዮችን የሚዳስስ መጽሐፍንም ማበርከትም ችሏል። ለማሳተምም ካበቁት መካከል አንደኛው ኢትዮጵያ መካከለኛው ምስራቅና ነጃሺ የሚል፣ ሁለተኛው ደግሞ እስልምና እና ዓለማችን የሚል፣ ሶስተኛው ሀበሾችና የሀበሻ ክብር በእስልምና የሚለው፣ አራተኛው ሀበሾች በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ፣ አምስተኛው የሀበሾች አሻራ በእስልምና እንዲሁም ስድስተኛ ቱሪዝም እና ኢንቨስትመንት የተመለከተ ተጠቃሽ ናቸው። እጅግ በጣም በርካታ ስራዎችን ሰርቷል። በተጨማሪም በተመሳሳይ ርዕስ ጉዳዮች ላይ በተለያዩ መድረኮች ላይ ጥናታዊ ጽሁፎችንም በማቅረብ ይታወቃሉ። አደም ካሚል ፕሮፌሰር ኢትዮጵያ ከእስልምና ጋር ያላቸው ትስስር በተመለከተ በአደባባይ በሚያቀርቧቸው ንግግሮች በስፋት የሚታወቁ ናቸው። በኢትዮጵያ ሙስሊሞች ሰላማዊ የመብት ትግል ውስጥም ጉልህ ስፍራ ካላቸው በሚባሉ የድምጻችን ይሰማ እንቅስቃሴ ውስጥም በሙስሊሙ መፍትሄ አፈላላጊ ኮሚቴ ውስጥም ከነበሩ 17 ግለሰቦች ውስጥም አንደኛው አባል ነበሩ። ከመጽሐፍት ዝግጅት፣ ከጥናታዊ ጽሁፎች፣ ከአደባባይ ንግግራቸው ውጪም የመጽሔት አዘጋጅ ሆኖም ሰርቷል። ፕሮፌሰር አደም ካሚል ከሙስሊሙ ማህበረሰብ ባሻገርም ለሀገራችን ኢትዮጵያውያን የሚያደርጉት ትግል እጅግ ሆኖ ከፍተኛ ነው። ረጅም እድሜ ከጤና ጋር እንመኝላቸዋለን። አባታችን የእስላም ጀግና ላደረጉት አስተዋጽኦ እጅግ በጣም እናመሰግናለን። ያደረጉት ነገር የእውነት ይሄ ብቻ ስጦታ ያው ይገባቸዋል። ከዚህም በላይ ቢደረግላቸው ለነሱ ቢያንሳቸው እንጂ አይበዛባቸውም እና ለእንደዚህ አይነት ሰዎች በህይወት እያሉ ማስደሰትን የሚያክል ነገር የለምና ለእስላም ብላችሁ የታገላችሁ እንዲሁም ሙስሊሙ ማህበረሰብ ለማቋቋም እየለፋችሁ ያላችሁ፣ በእርግጥ እናንተ ብዙ መከራና ብዙ ስቃይ ብታሳልፉም ብዙ ደግሞ እንደዚህ አይነት ስጦታዎችን ተሰጥቷችሁ ወይም ደግሞ ምስጋናዎቹን እስካሁን ላታገኙ ትችላላችሁ። ይህንን ነገር ሁሉ ያደረጉት ደግሞ ከሰው ልጅ ምስጋናን ፈልገው ሳይሆን ለአላህ ሱብሃነሁ ወተዓላ ያዘዛቸውን ነገር በመተግበር ላይ ናቸው እና አላህ ሱብሃነሁ ወተዓላ ይጨምርላችሁ። እጅግ በጣም ደስ የሚል ነው። የእስላም አርበኞች አላህ ይጨምርላችሁ። አላህ እድሜያችሁን ከፍ ያደርገው። ረጅም እድሜ ከጤና ጋር ተመኘሁላችሁ። በጣም ደስ ብሎኛል። እውነት ለመናገር እጅግ በጣም ደስ የሚያሰኝ ነገር ነው የተሰራው። ሌላኛው ደግሞ ቅድም ያልኳችሁ መግቢያ ላይ ያያችሁት ማስተር አብነት ከበደ ላይ የደረሰው ነገር ምንድን ነው? እንደምትመለከቱት አፋር ክልል ላይ ሄዶ ወገኖቻችን የደረሰባቸውን ነገር ለማሄድ በሄደበት አጋጣሚ እንደምትመለከቱት ቀረጻ ላይ ያሉበት ቦታ ፈንድተው እጅግ በጣም አስደንግጧቸዋል። እስኪ ለማየት አክል አንዲት ትንሽዬ ቪዲዮ ላሳያችሁና እንመልሳለን ወደ ቪዲዮ።
ውስጥ ነው።
ሊላሂ ወኢና ኢለይሂ ራጂዑን። እንደተመለከታችሁት ነው። ይሄ ነገር እንግዲህ አፋር ክልል ላይ ሰሞኑን አዲስ አይደለም፣ በተከታታይ እየተከሰተ ያለ ነገር ነው። እንግዲህ ማስተር አብነት ከበደ ከነዚህ ባልደረቦቹ ጋር ሆኖ ያለውን ነባራዊ ሁኔታ ለማህበረሰቡ ይፋ ለማድረግ በሄደበት አጋጣሚ ቆሞ በሚቀርጹበት ቦታ ላይ እንደዚህ ፈንድቶ እንደዚህ አስደንግጧቸዋል እና እነሱንም አላህ አተርፏቸዋል። እንኳንም አላህ አተረፋቸው። እዛ ጋር ሄዳችሁ ብዙዎቻችሁ ይሄንን ነገር ባትጠጉ መልካም ነው። ርቀታችሁን ጠብቃችሁ መስራት ያለባችሁን ስራ መስራት አለባችሁ። አንዳንድ ሰዎች ጭራሽ ሰሞኑ የተመለከትኩት አንድ social media ላይ ሲዘዋወር ጭራሽ እሳት እንትን ብሎ ከመሬት በወጣበት ቦታ አንድ ወጣት ሲጋራ ሲለኩስበት ነው የተመለከትኩት። በጣም እጅግ የሚገርም ነው። መጥፎ ነገር የምንሰራ ሰዎችን እንዴት ብዙ ሰው እንደሚከታተለን በጣም የተገረምኩበት ያ ቪዲዮ ነው እና ኢንስታግራም ላይ ወደ 30 ሚሊዮን ሰው ምናምን አይቶታል ተባለ። ያ ቪዲዮ በጣም viral ወጥቷል እና ምን አይነት ድፍረት ቢኖረው ነው? አያችሁ፣ ያ ሰው ጀነት ቢገባ እንኳን እነዚህ ነገሮችን ለመለኮስ ወደ ጀሀነም ሊሄድ ነው ማለት ነው። በጣም ከባድ ነው እና ጥንቃቄ እናደርግ። ከእንደዚህ አይነት ቦታዎች ርቀት መጠበቅ አለብን እና አላህ ይጠብቃችሁ። እዛ ጋር ያላችሁ ወገኖቻችን አላህ ይድረስላችሁ። ይህ ነገር በተደጋጋሚ እየተከሰተ ነው ያለው። ተከየሉ አሁን በዚች በደቂቃ ሰዓት ነው እንደዚህ ፈንድቶ በቆሙበት ቦታ እንዲህ አስደነገጣቸው እና አላህ አትርፏቸዋል። እነዚህም እዛ ጋ ያሉ እዛ አካባቢ የሚኖሩ ነዋሪዎች ደግሞ መንግስት ከቦታው እያስነሳቸው ቀያቸውን ለቆ ወደ ሌላ ቦታ እየሄዱ ነው እና እኛም ከጎናቸው እንሆን ለማለት ነው እና አላህ ሱብሃነሁ ወተዓላ ይሄንን ነገር ደግሞ በላ እንዳመጣብን እሱ ራሱ ያንሳልን። ይህንን መስማት ራሱ በሀገራችን ወላሂ በጣም ይሰቀጥጣል እና አላህ ሀገራችንን ያረጋጋት። እኔ በቃ የሆነ ነገር በሀገራችን በሰማው ቁጥር እንቅልፍ ይነሳኛል። የኔ በቃ ቤተሰብ የምታጡ ነው የሚመስላችሁት እና በሰላም እንደወጣን እኛም ለሀገራችን በሰላም አላህ ይመለሰን፣ እነሱንም ደግሞ ሀገራቸውን አላህ ያረጋጋላቸው። ቀይን ለቆ መውጣት ቀላል ነገር አይደለም። ሌላ ቦታ ሂዶ እንደገና በአዲስ እንደ አዲስ ዳዴ እንደማለት ነው እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። አላህ ያመጣብንን በላ ደግሞ እሱ ራሱ ያንሳልን። ሁላችንም ጸሎት ዱዓ እናደርግ፣ ወደ እሱ እንመለስ። በእኛ ኃጢአት ነው ይሄ ነገር እየሆነ ያለ ነው። የእኛ ወንጀል በዝቶ ነው ይሄ ነገር እየሆነውና አላህ ወንጀላቸውን ይቅር ይበለንና ወንጀላችንን ይማርልና ሀገራችንንም ያስተካክልልን። የቂያማ ምልክትም ይባላል እንደዚህ አይነት የመሬት ዝልዛሎች፣ እንደዚህ መንቀጥቀጦች፣ እንደዚህ ከመሬት እሳት መፈንቅ ምናምን የመሬት መሰናጥ የቂያማ ምልክት ነው ይባላል እና አላህ ሱብሃነሁ ወተዓላ ያ ረቢ ከእንደዚህ አይነት ነገር ይጠብቀን። አላህ ሁሉንም ነገር ያስተካክልልን። ዱዓ ጸሎት ማድረጋችሁን እንዳትረሱ ውዶቼ። የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።